السلام عليكم ورحمة الله وبركاته معاشر الإخوة والأخوات። በተረፈ እንዴት ናችሁ? ውድና የተከበራችሁ የዳሩ ቢላል ጀማዎች፣ አላህ Subhanahu Wa Ta'ala ሁላችሁንም ባላችሁበት ይጠብቃችሁ። አላህ Subhanahu Wa Ta'ala ሁላችሁንም ባላችሁበት በዚህ ፈተናው በበዛበት፣ ሰው መታመሙ እንደ ቀላል ነገር፣ መሞቱ ደግሞ እንደ በጣም simple ነገር የሚቆጠርበት ዘመን ላይ priority መቼም safety እና security እና health ነው። ስለሆነም አላህ Subhanahu Wa Ta'ala ሁላችሁንም ባላችሁበት ይጠብቅ እያልኩ ዛሬ ወደ ተዘጋጀሁበት ፕሮግራም እገባለሁ። የዛሬዋ ፕሮግራሜ የምታጠነጥነው الهداية وأسبابها ትላለች። الهداية وأسبابها ማለት ሂዳያና ሰበቦቿ ማለት ነው። ሂዳያና ሰበቦቿ በሚለው main title ዋና የመነጋገሪያ ነጥብ፣ በስሮቿ ደግሞ ምን ይዛለች? عناصر ይዛለች፣ subtitle ይዛለች። በዚህ በውስጧ በያዘችው subtitle ደግሞ አጠር አጠር ባለ መልኩ معنى الهداية፣ የሂዳያ ጭብጥ ምንድነው? ምን ማለት ነው ሂዳያ ማለት? በሁለተኛ ደረጃ ደግሞ أسباب الهداية ይሄም ይጠቀስበታል። ሌላኛው ደግሞ أقسام الهداية፣ ሂዳያስ ክፍሎች አሉት ወይ፣ በስንት ይከፈላል በሚለው ይሆናል። እንግዲህ ወደ ዋናው ነጥቤ ስመጣ፣ ወደ መጀመሪያው ወዳልኳችሁ subtitle ስመጣ الهداية لغة واصطلاحا፣ ሂዳያ የምትለዋ ቃል በቋንቋና በ اصطلاح ደረጃ ያዘለችውን ጭብጥ ስናይ الهداية في اللغة አሉ። ሂዳያ ብሎ ማለት በቋንቋ ደረጃ ያየን የተመለከትን ከሆነ الدلالة والإرشاد والتعريف والبيان አሉ። እነዚህን መሰል ያዘለች ትርጉም ነች። እንዲሁ ዝም ብለን በቋንቋ ደረጃ ብቻ እንያት እንመልከታት ያለን ከሆነ ምንድነው? ምን ማለት ነው? الدلالة والإرشاد ማለት ወደ አንድ ነገር ማመላከት ሂዳያ ነው። ወደ አንድ ነገር መጠቆም ሂዳያ ነው። ይሄ በቋንቋ ደረጃ። والتعريف والبيان ማለት ደግሞ ያልታወቀን ነገር ማሳወቅ ሂዳያ ነው። የተደበቀን ነገር፣ ሽፍንፍን ያለን ነገር ማብራራትና መግለጽ ደግሞ ሂዳያ ነው። ይህንን ሁሉ ያዘለች ትርጉም ነች ማለት ነው። እንዲሁ ዝም ብለን በቋንቋ ደረጃ ነገርበት ከተባለ ولقد نقول في محاورتنا فيما بيننا፣ እንዲያውም እኛ አስተውለን ከሆንን እርስ በርስ በምናወራበት ሐሳብ በምንለዋወጥበት ሰዓት አንድ ከማያውቅ ሰው ጋር በምናወራበት ሰዓት ምን እንለዋለን? አላህ የህዲክ እንለዋለን። ባላወቀው ነገር ላይ ከሆነ ሲያውቁ የገባው context ኡ የገባው አላህ ያሳውቅህ ማለታችን ነው። ሲሳሳትም እንደዚሁ አላህ يهديك እንለዋለን። አላህ Subhanahu Wa Ta'ala ከዚህ ስህተት አውጥቶህ ወደ ትክክለኛው መስመር ይምራህ ማለታችን ነው። ያልተብራራለት ስናስረዳው ግልጽ ያልሆነለት ነገር ካለና መረዳት የተቸገረስ ከሆነ understand ማድረግ የተቸገረ ከሆነ አሁንም እንለዋለን አላህ يهديك እንለዋለን። Point ኣችን ምንድነው? ከሲያቁ ጋር የሚሄደው ከአነጋገራችን ጋር የሚሄደው አላህ Subhanahu Wa Ta'ala ግልጽ አድርጎ ያብራራልህ እንደማለት ነው። እንግዲህ ይሄ ሂዳያ في اللغة በቋንቋ ደረጃ ስናያት ስንመለከታት ያዘለችው ትርጉም ነው። وفي الاصطلاح أو وفي الشرع አሉ። እንደ ሸሪዓው አመለካከት ስናያት ግን በቁርአኑ፣ በሐዲሱ፣ በዑለማዎቹ ሸሪዓዊ aspect ይዛ ስትመጣ ግን በአጠቃላይ تأتي معنى اللغة في الشرع على أربعة أوجه፣ በአራት angle ነው የምናያት አሉ። ሱብሃንአላህ፣ በአራት አቅጣጫ ልትመጣ ትችላለች፣ በተለያየ አቅጣጫ ማለት ነው። ولذلك እንዲያውም ተመሳሳይ በሆነ መልኩ የምናየው ምንድነው?
ما قرره العلماء بحيث قالوا أن الهداية ينقسم إلى أربعة أقسام عموما። ይሄን ለየት የሚያደርገው ምንድነው? በኢስጢላህ ዙሪያ ላይ ያላትን ትርጉም ስናይ ጎን ለጎን ደግሞ ዑለማዎች ተቅሪር አድርገው ያስቀመጡትን አጽድቀው ያስቀመጡትን የሂዳያ ክፍሎችን ደግሞ ጎን ለጎን እናያለን። ተመሳሳይ በሆነ መልኩ ማለት ነው። አንዱን ጥሎ አንዱን አንጠልጥሎ አይሆንም። የግድ በኢስጢላህ ያለውን ትርጉም ስናይ ወደ ምኑ መግባታችን ነው እያልኩ ነው? ወደ division ኑ ወደ ክፍፍሉ መግባታችን ነው። እስኪ እንያቸው። በአራት angle ነው የምናየው፣ ቋንቋ ደረጃ ላይ ሳይሆን በኢስጢላህ ደረጃ ሲባል الأول እንግዲህ እዚህ ጋር በጣም ልብ ብላችሁ አዳምጡኝ። هداية المخلوقات العامة አሉ። هداية المخلوقات العامة ተፈጥሮ አላህ Subhanahu Wa Ta'ala የፈጠረውን ፍጡር በሙሉ ያላወቀውን በማሳወቅ የሚጠቁመውን በመጠቆም ያመላከተው ነገር ነው። ሂዳየቱል መኽሉቃቲል ዓማ የሰውን ልጅም ሆነ ዳባም ሆነ ወይንም ደግሞ ጣኢር ሆነ የሰው ልጅ ሆነ በምድር ላይ የሚንቀሳቀስ ማንኛውም አይነት ተንቀሳቃሽ ይሁን በአየር ላይ ያለም ደግሞ አዕዋፍ ይሁን አላህ Subhanahu Wa Ta'ala ያመላከተው ያሳወቀው ተፈጥሯዊ እውቀት ያስጨበጠው በሙሉ ሂዳየቱል መኽሉቃቲል ዓማ ተብሎ ይጠራል። አንድ በሉ። በሁለተኛ ደረጃ ደግሞ ሂዳየቱ ዲላለቲ ወልኢርሻዲ ወተዕሪፊ ወልበያን ወይንም ሂዳየቱን ሙስበታ ይሉታል ወይንም ሂዳየቱል ዒልም ይሉታል። እውቀትን መሰረት ያደረገ ሂዳያ ሲሆን አላህ Subhanahu Wa Ta'ala ለሰው ልጅ የሚበጀውን የማይበጀውን የመልካም ነገሩን መንገድ የመጥፎውን መንገድ የጀናውን እንደዚሁም ደግሞ የጀሃነሙን መንገድ ግልጽ አድርጎ ያሳወቀው ደግሞ ሂዳየቱ ዲላላ ይባላል። እቺ በማሳወቅ ላይ ብቻ የተንተራሰች በማብራራት ላይ ብቻ የተገደበች ናት። ሶስተኛው ደግሞ ምንድነው ከተባለ ሂዳየቱ ተውፊቅ ወይንም ሂዳየቱል ኢልሃም ወይንም ሂዳየቱን መንፊያ ይሉታል። ሶስተኛዋ ደግሞ ሂዳየቱ ተውፊቅ ለምኑ ሊቀቡል الحق والعمل به። የመጀመሪያው ማሳወቅ ብቻ ነው። መጀመሪያው ሂዳየቱ ዲላላ ያልናት ቀደም ብለን የጠቀስናት ማብራራት ብቻ ነው። ይሄኛው ደግሞ ቀቡል الحق ነው። አላህ Subhanahu Wa Ta'ala ይወፍቀዋል፣ እድሉን ይሰጠዋል እውነትን እንዲቀበል ብቻ ላ እንዲቀበልና ገቢራዊ እንዲያደርገው እንዲሰራበት አላህ ይወፍቀዋል። ይሄኛው ሂዳያ ምን ይባላል? ሂዳየቱ ተውፊቅ ይባላል። ራቢዓን እና አኺረን የመጨረሻዋ ደግሞ አልሂዳየቱ ፊል አኺረቲ ያሉ የሰው ልጅ ከሞት በኋላ ተቀስቅሶ አላህ የሚመራው ምሪት አለ። አላህ guide የሚያደርገው አለ። ለነማን? للذين آمنوا وعملوا الصالحات ለነዚያ ላመኑት እና በእምነታቸውም ላይ ደግሞ ስራ ላይ ያዋሉትን አላህ Subhanahu Wa Ta'ala يهديهم إلى الجنة ወደ ጀነት ይመራቸዋል። ሂዳያ ማለት ደግሞ እዚህ ጋር ሱብሃንአላህ بعد دخولهم في الجنة ጀነት ካስገባቸው በኋላ يهديهم إلى منازلهم አሉ። ሱብሃንአላህ ወደ ተዘጋጀላቸው ማረፊያ አላህ Subhanahu Wa Ta'ala guide ያደርጋቸዋል። አላህ ያሳውቃቸዋል ቦታቸው የት እንደሆነ። ثم يذهبون አሉ إلى منازلهم بحيث المنازل ይሄ የሚኖሩበት መኖሪያው እስኪመስል ድረስ ከዚህ በፊት ይኖሩበት የነበረው ማረፊያ ይመስል ድረስ አላህ Subhanahu Wa Ta'ala ያሳውቃቸውና ይመራቸዋል። ይሄ አራተኛው ነው ማለት ነው። አሁን እንደዚህ ጠቅልል ባለ መልኩ ካየነው በኋላ አንድ በአንድ ሱብሃንአላህ ምንድነው መረጃ ወደሚለው እንመጣና የዛሬውን ፕሮግራም እስኪ አንደኛውንና ሁለተኛውን ብቻ እንመልከት ነው የምለው። አንደኛው ለማስታወስ ያክል ሂዳየቱል መኽሉቃት አልዓማ አላህ Subhanahu Wa Ta'ala የፈጠረውን ፍጡር በሙሉ መርቶታል። አላህ Subhanahu Wa Ta'ala የፈጠረውን ፍጡር በሙሉ ፈጥሮ እንዲሁ በከንቱ አልተውም።
በዚች ዓለም ላይ በሚኖርበት ሰዓት ህልውናውን ጠብቆ survive የሚያደርግበትን አስፈላጊ ነገሮችን በሙሉ ሰጠው። ከሰጠው በኋላ ደግሞ በሰጠው ኒዕማ ላይ እንዴት እንደሚጠቀምበትም ደግሞ አሳወቀው። ሱብሃንአላህ። ለዚህ አስመልክቶ አላህ Subhanahu Wa Ta'ala يقول على لسان موسى وهارون عليهما الصلاة والسلام حين خاطب فرعون ነው። እንደምናስታውሰው እንግዲህ የፍጡራኖች ሁሉ በተለይ በሰዎች ዘንድ አስከፊው ኩራተኛው በፋጅርነቱ በፋሲቅነቱ የሚታወቀው ፊርዓውን ዘንድ የተላኩት ሙሳንና የሃሩንን ታሪክ ብናስታውስ اذهبا إلى فرعون إنه طغى በተባሉበት ሰዓት እስኪ ወደ ፊርዓውን ሂዱና ዳዕዋ አድርጉ፣ ምክንያቱም እሱ ድንበር ስቷል ወይንም ደግሞ ድንበር ጥሷል በተባሉበት ሰዓት የአላህን መልእክት አንግበው ወደ ፊርዓውን ሄዱ። إنا رسولا ربك እስኪሉት ድረስ እኛ ከጌታ የተላክን መልእክተኞች ነን አሉት። አሁን እዚህ ጋር ነው ሙኻጥንትኖ ሙሐወራው የተጀመረው፣ ይሄ ውይይቱ ማለት ነው። ምን ሲል ጠየቃቸው? እኛ ከጌታ የተላክን መልእክተኞች ነን ባሉት ሰዓት ፈመን ረቡኩማ ያ ሙሳ አለ። እንግዲህ ተመልከቱ፣ ለመሆኑ አንተ ሙሳ ሆይ የእናንተ ጌታ ማን ነው? እስኪ አስተዋውቀናል። በኩራት ማለት ነው። አነጋገሩን ካስተዋላችሁት ፈመን ረቡና አላለም፣ ጌታችን ማን ነው አላለም። ራሱን exclude አድርጓል። የእናንተ ጌታ ነው ያላቸው፣ ምክንያቱም እሱ ጌታ የለው። فمن ربكما يا موسى፣ ለመሆኑ ሙሳ ሆይ የእናንተ ጌታ የምትሉት ማን ነው? እስኪ አሳታ ንገረን፣ እስኪ እንወቅ፣ እስኪ አንድ idea ይኑረን አለ። በዚህ ሰዓት ምን አሉት? قالا ربنا الذي أعطى كل شيء خلقه ثم هدى አሉት። እቺ هداية العامة مخلوقات ያልናት ነች። እቺ هداية المخلوقات العامة ፍጡራንን በሙሉ የመራበት ምሪት ሂዳያ ያልናት እቺ የመጀመሪያዋ ክፍል። እስኪ ወደ ትርጉሟ እንመለስ። ጌታችንን ማወቅ ከፈለክማ ረቡና አሉት። ጌታችንማ አለዚ ያ ነው ኸለቀ ነው አዕጣ ኩለ ሸይኢን ኸልቀሁ ለፈጠረው ፍጡር በአጠቃላይ የሚያስፈልገውን ነገር የሰጠና የለገሰ ነው አሉት። በአጠቃላይ ለሰው ልጅም ሆነ ከሰው ልጅ ውጭ ላሉት ፍጡሮቹ የሚያስፈልጋቸውን ነገር የሰጠና ከዚያስ በኋላ ثم هدى ከዚያም በኋላ ያሳወቃቸው ነው። እንዴ ምን ለማለት ነው? አላሁ Subhanahu Wa Ta'ala አንድን ፍጡር በሚፈጥርበት ሰዓት በዚች ዓለም እስካለ ድረስ ህልውናውን መጠበቅ ያስችለው ዘንድ የሚያስፈልገውን ነገር ሰጠው። Right? ለምሳሌ ብንል ሱብሃንአላህ ወሚመን ኸለቀ ከፈጠራቸው ፍጡሮች መካከል መን የምሺ ዐላ አርበዒን በአራት እግሩ የሚሄድ አለ። ወሚንሁም ከነሱም መካከል ደግሞ መን የምሺ ዐላ ኢስነይኒ በሁለት እግሩ የሚሄድ አለ። ወሚንሁም መን የምሺ ዘሕፈን ይሄ ምንድነው እየተንፏቀቀም የሚሄድ አለ። ወሚንሁም መን የጢሩ ፊ ሰማ በአየር ላይ ደግሞ የሚበር አለ። ለእያንዳንዷ ከማ የሊቁ ፊ መዒሸቲ ወፊ ሐያቲ ከራሱ ህይወት ጋር ስላችሁ በጣም ግልጽ ለማድረግ ሐሳቤም ማለት ነው። ለምሳሌ አዳኝ እንስሳዎችን አይታችኋል። የዱር እንስሳ የምንላቸው አራት እግር ሰጣቸው። يصلحه ويفلحه في ማሂ በህይወቱ እያለ ደግሞ እንዴት አድርጎ የሚጠቀምበትም አላህ Subhanahu Wa Ta'ala አስተዋወቀው፣ ግልጽ አደረገለት፣ አሰለጠነው። በተፈጥሯቸው ያውቃሉ። በቃ አይደል እንዴ? ለምሳሌ እያንዳንዱ እንስሳ يعلم ما يأكل وما لا يأكل ما يشرب وما لا يشرب አላህ አሳውቆታል። ምን እንደሚበላ ምን እንደማይበላ፣ ምን እንደሚጠጣ፣ ምን እንደማይጠጣ አላህ Subhanahu Wa Ta'ala ግልጽ አድርጎ አሳውቋቸዋል ነው የምላችሁ። ከይፍየቱል አክል ማን ያስተማራቸው? አሁን አላህ Subhanahu Wa Ta'ala አላህ ነው guide ያደረጋቸው እንዴት አድርገው መብላት እንዳለባቸው። በዚህ ጉዳይ ላይ ቃላይ የማደርገው ሱብሃንአላህ አላህ Subhanahu Wa Ta'ala አሉ አዕጣ ሊኩል ዘከሪን ሚነል ኸልቂ ነዚረሁ ፊል ኺልቀቲል ኡንሳ፣ ለእያንዳንዱ ለፈጠረው ፍጡር ጥንድ ጥንድ አድርጎ ፈጠረና ለአምሳያውና ለቢጤው ለተባዕታዩ አነስታይ የሆነ ጾታ አዘጋጅቶለት ሱብሃንአላህ እርስ በርስ የሚገናኙበትን መንገድ አስተዋወቀ። ثم هداهما الى طريق التناسل ليبقى النوع አሉ። ከዛ በኋላ ደግሞ አምሳያዎቻቸውን ቢጤዎቻቸውን የተተኪ ትውልዳቸውን እንዴት እየተው እንደሚሄዱ ሱብሃንአላህ አላህ አሳወቃቸው። እያንዳንዷ እንስሳ ቢጤዋን ለይታ ታውቃለች። ተቃራኒ የሆነችዋን ቢጤዋን ለይታ ታውቃለች። እንዴት አድርገው መገናኘት እንዳለባቸው ያውቃሉ። እንዴት አድርገው አምሳያዎቻቸውንና ቢጤዎቻቸውን እየወለዱ እየተዋለዱ ማቆየት እንዳለባቸው ያውቃቸዋል። የትኛውም ኮሌጅና ዩኒቨርሲቲ ገብቶ training አልወሰዱም። ይሄ ምን አይነት ሂዳያ ነው? ሂዳየቱል ዓማ፣ ሂዳየቱል መኽሉቃቲል ዓማ የምንለው ይሄን ነው። ፍጡራኖችን በአጠቃላይ አስፈላጊ ለህይወታቸው አንገብጋቢ survive ለማድረግ የሆነውን ነገር በሙሉ አላህ ተፈጥሯዊ የሆነን ጭብጥና እውቀት አስጨበጣቸው። እኔ እኮ በጣም የሚገርመኝ እዚህ ጋር የኛ ራሱ አፈጣጠርን ገና ከእናቱ ማህፀን የተለየውን ልጅ አስተውላችኋል? ጨቅላ ልጅ እናት እንደወለደችው እኮ ልጄ ሆይ ለአንተ የሚጠቅምህ አሁን በዚህ ሰዓት ወተት ነው። ወተቱ የሚገኘው ደግሞ እዚህ ጋር ነው። ፕሮቲን አለው፣ ቫይታሚን አለው። ከዚህ ውጭ ቢቀርብ እንዲህ አይነት training የለውም። ታስጠጋዋለች፣ feel ያደርጋል። እንዴት አድርጎ መጠጣት እንዳለበትም ራሱ ነው የሚያውቀው። ሱብሃንአላህ። ማን ነው ይህንን ያሳወቀው? እንደወረደ እኮ ከእናቱ ማህፀን እንደተለየና እዚች ዓለም ላይ እንደተቀላቀለ አንተ ወተት ጠጣት ብሎ training የሰጠው የለም። ስለዚህ ያ ጀማዓ ይሄ ምን ይባላል? ሂዳየቱል መኽሉቃቲል ዓማ የሚባለው ሂዳያ ይሄ ነው እላችኋለሁ። ረቡና አለዚ አዕጣ ኩለ ሸይኢን ثم هدى خلقه ثم هدى። አላህ Subhanahu Wa Ta'ala ለፈጠራቸው ፍጡራኖች የሚያስፈልጋቸውን ነገር ከሰጠ በኋላ የሰጣቸውን ነገር ደግሞ እንዴት መጠቀም እንዳለባቸውና እንዴት ህልውና አላህ Subhanahu Wa Ta'ala የሰውን ልጅ ከኋላ በዱንያውም ሆነ በአኺራው የሚበጀውን ነገር አሳውቆታል። ይገርማል። እዚህ ጋር እንዲሁ ዝም ብሎ አልተወውም። እስኪ አናቅጾችን እንጥቀስ። የቁሉ አላሁ ተባረከ ወተዓላ ወሃደይናሁ ነጅደይኒ አለ። ወሃደይናሁ አይ በየና ለሁ ነጅደይኒ ቢማዕና ጠሪቀይኒ፣ ሁለቱን መንገዶች ግልጽ አድርገን አብራራንለት፣ ሁለቱን መንገዶች አስተዋወቅነው አለ። ጠሪቀ አልኸይር ወጠሪቀ አሸር፣ ጠሪቀ አልጀነቲ ወጠሪቀ ጀሀነሚ፣ ወጠሪቀ አህሉ ሰዓዳ ወጠሪቁ አህሉ ሸቃዋ፣ ጠሪቀ አልሁዳ ወጠሪቀ አልደላል። እያንዳንዷን አላህ Subhanahu Wa Ta'ala ለሰው ልጅ እንዲሁ ዝም ብሎ በከንቱ አልተወውም፣ አስተዋውቆታል ማለት ነው። በሌላም ቦታ ላይ አላህ Subhanahu Wa Ta'ala ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ አለ። ኢና ሀደይናሁ አይ ኢና ሀደይና አልኢንሳን፣ እኛ እኮ የሰውን ልጅ መራነው አለ መንገዶችን። ኢማ የትኛውን መንገድ? ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ፣ ወይም የአመስጋኞች መንገድ ናት አለያም ደግሞ የአስተባባዮችን መንገድ መራነው አለ። ምርጫው በራሱ ላይ የተተወ ነው። አስተውላችኋል? ይሄኛው ምን አይነት ሂዳያ ነው እያወራን ያለ ነው? ሂዳየቱ ዲላላ ነው።
ምን አይነት ሂዳያ ነው እያወራን ያለነው? ሂዳየቱል ዒልም ነው። እውቀትን አላህ Subhanahu Wa Ta'ala የሚያገኝበትን መንገድ አመቻችቶለት አሳውቆታል። ይሄ የኸይረኞች መንገድ ነው፣ ይሄ ሸረኞች ነው፣ ይሄ የጀነት መንገድ ነው፣ ይሄኛው ደግሞ የጀሃነም መንገድ ነው። ይሄ ሂዳየተል ዒልም ብቻ ነው። ሂዳየተል ዒልም ነው፣ እውቀትን ማሳወቅ ነው፣ ማብራራትን ማብራራት ነው። ሰዋኡን ካነ ካፊረን አው ሙስሊመን፣ ለሙስሊሙ ለካፊሩም በአጠቃላይ ለሰው ልጅ ማለት ነው። ከዚህም የተነሳ አላህ Subhanahu Wa Ta'ala አሁንም በሌላው አንቀጽ ላይ ምን አለ? ፈአማ ሰሙድ አለ፣ የሰሙድን ህዝቦችማ ፈሃደይናሁም ቅኑን መንገድ መራናቸው፣ አስተዋወቅናቸዋል። ሀደይናሁም ሲል እዚህ ጋር የሰሙድ ህዝቦች ማለት እኮ አላህ የተቆጣባቸው ከመቆጣቱም አልፎ የቅጣት አለንጋውን ያዘነበባቸው ህዝቦች ናቸው። ፈሀደይናሁም ሲል ታዲያ ምን ለማለት ተፈልጎ ነው? አይ ፈበየና ለሁም ጠሪቀል ሐቂ፣ የሐቀኛዋንና ትክክለኛዋን መንገድ አስተዋወቅናቸው ለማለት ተፈልጎ ነው። ተግባባን ያ ጀማዓ? ስለዚህ ይሄኛው ምን ይባላል? ሂዳየቱ ዲላላ። ፈስተሐቡል ዓማ፣ እነሱ ግን ምንን መረጡ? ፈስተሐቡል ዓማ ማለት ፈስተሐቡል ገይ ዐለ ሩሽዲ፣ ከቅኑ መንገድ ይልቅ የጥመትን መንገድ መረጡ። ፈስተሐቡል ዓማ ዐለ ልሁዳ፣ አዎ ከቅኑ መንገድ ይልቅ የጥመትን መንገድ መረጡና አላህ ደመሰሳቸው ማለት ነው። ይሄ ምንድነው የሚለው ሱረቱ ሸምስ ላይ ናቀቱላሂ ወሱቅያሃ ፈከዘቡሁ ፈዐቀሩሃ ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ እንዳለው። እንግዲህ እቺ ግመል የአላህ ግመል ናት፣ ተራዋን ጠብቃ ትጠጣ አትንኳት እየተባሉ ፈዐቀሩሃ ወግተው ገደሏት። አላህም ደግሞ ተቆጣባቸው በዘንባቸውና ድምጥማጣቸውን አጠፋዋል። Point ኡ ይሄ ሆኖ ሳለ reality ው ፈሀደይናሁም አላቸው፣ ቅኑን መንገድ መራናቸው ሲል ለማለት የተፈለገው ያ ጀማዓ ሂዳየቱ ዲላለቲ ወልኢርሻድ ማመላከትና መጠቆም ነው እንጂ ሐቅን ተቀብለው እንዲሰሩበት አይደለም የተደረገው። በራሳቸው ምርጫ ፈስተሐቡል ዓማ ዐለል ሁዳ፣ እንግዲህ ከቅኑ መንገድ ይልቅ የጥመቱን መንገድ መረጡ። የያዛችሁልኝ ነው፣ ሁለት ነው አሁን ያለነው። እዚህ ላይ ግን ለየት የሚያደርገው ደግሞ አንድ ነገር አለ። ይቺ ሂዳየቱል ዒልም ማለት ወላ ዩምኪን አሉ፣ በፍጹም impossible ነው አሉ። ሊዓቅሊል በሸሪ የሰው ልጅ የራሱን ተፈጥሯዊ አስተሳሰብ የራሱን አቅል ተጠቅሞ አን የስተቂለ ቢሂዳየቲ ያሉ፣ አይ ቢሂዳየቲ ዲላለቲ አው ልዕልሚ፣ ራሱን ችሎ የራሱን ጥናትና ክትትል አድርጎ ይህንን ሂዳየቱል ደላላና ወይንም ሂዳየቱል ዒልምን achieve ማድረግ አይችልም አሉ። ደካማ ነው የሰው ልጅ፣ ረዳት ኃይል ይፈልጋል። አላዋቂ መሀይም ነውና የሚያሳውቀው የሚያስተምረው አካል ይፈልጋል። ሱብሃንአላህ። ከዚህም አኳያ አላሁ Subhanahu Wa Ta'ala ኢልተዘመ አን ዩበይን ለሁ الحق وأن يعلمه ما ينفعه وما يصلحه في الدنيا والآخرة። ኃላፊነቱን ወስዶ በራሱ ላይ ግዴታ አድርጎ ሐቁን ሊያስተዋውቀው በዱንያም በአኺራም ስኬታማ ሊሆንበት የሚችልን መንገድ ሊያስተዋውቀው አላህ Subhanahu Wa Ta'ala ኃላፊነቱን ወሰደ። ምን አለ? ኢና علينا للهدى፣ ኢና علينا አለ፣ በእኛ ላይ የተጣለ ነው ኃላፊነቱ። ምን ማድረጉ? ለልሁዳ ወደ ቅኑ መንገድ መምራቱ፣ ሐቅን መንገድ ማብራራቱ በእኛ ላይ የተጣለ ኃላፊነት ነው አለ። አስባችሁታል? የምን አይነት ሂዳያ ነው እያወራን ያለነው? ተመሳሳይ በሆነ መልኩ ሂዳየቱ ዲላላ ነው። ስለዚህ አላህ Subhanahu Wa Ta'ala ምንም ያስቀረው ነገር የለም። ኃላፊነቱንም ወስዶ guide አድርጓል፣ አስተምሯል። እዚህ ጋር ተሰብስበን እያወራን ያለነው የትኛውን ሂዳያ ነው? ሂዳየቱ ዲላላ ነው። ሂዳየቱል ኢርሻድ ነው። ሂዳየቱል ዒልም ነው። ስለ እውቀት ነው የምናወራው። ስለ ዱንያና ስለ አኺራው እንዴት የሰው ልጅ ፈላህ ነጃ ይወጣል ተብሎ ስለ ቁርአኑ እየጠቀስን ስለ ሐዲሱ እየጠቀስን ነው እየተማማርን ያለነው እርስ በርስ።
لذلك بين الله سبحانه وتعالى ግልጽ አድርጎ አስተዋወቀ የሰውን ልጅ ما يلزمه في العقيدة وما يلزمه في العبادة وما يلزمه في الأخلاق وما يلزمه في المعاملة። በዓቂዳው ላይ እምነታዊ አመለካከቱ እንዴት አድርጎ ማስተካከል እንዳለበት፣ በዒባዳ ላይ ምን አይነት አቋም መያዝ እንዳለበት፣ ሙዓመላ ከሰዎች ጋር ከሱ ውጭ ካሉ አካሎች ጋር deal ሲያደርግ በምን አይነት መልኩ deal ማድረግ እንዳለበት፣ ሱብሃንአላህ፣ በአኽላቁ ምንን መሰረት ያደረገ መሆን እንዳለበት፣ وما يجتنبه من كل الأمور ከሁሉም ነገሮች ደግሞ ምን ምንን መራቅ እንዳለበት አላህ Subhanahu Wa Ta'ala ግልጽ አድርጎ አብራርቷል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ምን ያለው? وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ما فرطنا في الكتاب من شيء አለ። በምድር ላይ እኮ አንዲትም ተንቀሳቃሽ እንስሳ የለችም፣ እንደዚሁም በሰማይ ላይ የምትበር አንዲትም እርግብ ወይንም አዕዋፎች የሉም አለ። ኢላ ኡመሙን አምሳሉኩም፣ ልክ እንደናንተ አምሳያ ቢጤ ቢሆኑ እንጂ አለ። ምን አለ ቀጠለና ما فرطنا في الكتاب من شيء፣ በኪታባችን ላይ በቁርአኑ ላይ በለውሐል መሕፉዙ ላይ ምንም የተውነው ነገር የለም፣ ሁሉን ነገር አስቀምጠናል አለ። ወዩአይዱ هذا القول ይህንን አባባል ደግሞ የሚያጠናክረው ምንድነው? አላህ Subhanahu Wa Ta'ala ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲኑን የተሟላ አደረኩላችኋል፣ ሁሉም ያዘለ ዕውቀት በሙሉ ሰፍሮበታል ለማለት ነው እኮ ዲኑ የተሟላ ነው ሲባል የተተወ ነገር የለም። ለእናንተ ፋይዳ ያለው ነገር በዱንያችሁ፣ ለእናንተ ፋይዳ ያለው ነገር በአኺራችሁ፣ ሁሏ ነገር በዲናችሁ ሙሉ ተደርጋ ተቀምጣላችኋለች። ይሄ የሚያሳየው ምንድነው? አሁንም ሂዳየቱ ዲላላ ነው። አሁንም ሂዳየቱል ዒልም ነው። ለዚህ አይደለም እንዴ አቡ ዘር ረዲየላሁ ዐንሁ ወአርዳሁ ሲናገሩ ለቀድ tuwfiya ነብዩ ሰለላሁ ዐለይሂ ወሰለም አሉ። ረሱል ሰለላሁ ዐለይሂ ወሰለም እኮ እችን ዓለም በሞት ተለዩ አሉ። ወማ ጣኢሩን ዩቀልቡ ጀናሐይሂ ፊ ሰማ፣ አንዲት እርግብ እኮ በላይ በሰማይ ሆና እንዲህ ወዲህና ወዲያ ክንፏን አታወዛውዝም፣ ኢላ ተረከ ለና ሚንሁ ዒልማ። አላህ ረሱል ሰለላሁ ዐለይሂ ወሰለም ለኛ የሚጠቅመንን ዕውቀት ትተውልን የሄዱ ቢሆን እንጂ ምንም ያስቀሩት ነገር የለም። ሂዳየቱ ዲላላ ወሂዳየቱል ኢርሻድን አስተምረውን ነው ያለፉት ነው። ሰልማን አልፋሪሲ ደግሞ በአንድ ወቅት ረዲየላሁ ዐንሁ ወአርዳሁ አንድ ሙሽሪክ መጣና ተገርሞ ጥያቄ ጠየቃቸው። ነብዩኩም አለ የእናንተ ነብይ ደግሞ علمكم حتى القراءة፣ علمكم ነብዩኩም حتى القراءة አላቸው። እንዴ የሽንት ቤት አጠቃቀምን ሳይቀር ነው እንዲያስተምሯችሁ ሄደው፣ ይገርማል አለ። ሰልማን አልፋሪሲ ረዲየላሁ ዐንሁ ምን አሉ? ነዓም علمنا حتى القراءة፣ የሽንት ቤት አጠቃቀምንም ሳይቀር አስተምረውን ነው ያለፉት። أمرنا أن نستنجي بثلاثة أحجار وأن لا نستنجي بالروث والعظم አሉ። እንግዲህ በሶስት እስቲንጃ ማድረጊያ በሶስት ድንጋዮች እንድንጠቀም፣ ረውት የዚህ የእንስሳ ፋንድያዎችን ወይንም ደግሞ አልዓዝም ወይንም ደግሞ አጥንቶችን እንዳንጠቀምም ከለከሉናል። እያንዳንዷን ነገር አስቀምጠውልን ሂደዋል። እዚህ ጋር ግን ወሚን ረሕመቲላሂ ሱብሓነሁ ወተዓላ፣ ከአላሁ ሱብሓነሁ ወተዓላ ረሕመት፣ ከአላህ ረሕመት ያየንና የተመለከትን ከሆነ ለም ዩሓሲብ الإنسان بمقتضى إقرارهم الأول بمقتضى إقرارهم العهد في عالم الذر አሉ وفي عالم الأرواح። የሰው ልጅ ገና ሩሑ ከጀሰዱ ጋር ተቀላቅላ ወደዚች ዓለም መጥቶ መልእክቱ ሳይደርሰው ዓለመ ዘር ላይ ያለ፣ ዓለመል አርዋህ ላይ ያለ በገባው ቃል ኪዳን አላሁ Subhanahu Wa Ta'ala የሰውን ልጅ አይተሳሰበውም። ይሄ ከረህመቱ ነው አሉ። ምን አለ አላህ Subhanahu Wa Ta'ala? ወኢዝ አኸዘ ረቡከ ሚን በኒ አደመ ሚን ዙሁሪሂም ዙርየተሁም አለ። አላህ Subhanahu Wa Ta'ala እኮ ከሰው ልጅ እንግዲህ የሰውን ልጅ ገና በአቡነ አደም በአባታችን አደም የጀርባ አጥንት ላይ ያለ ሰብስቦ ቃል አስገባቸው። ወአሽሃደሁም ዐላ አንፉሲሂም በራሳቸው ላይ ቃል አስገባቸው። ምን ሲል? አለስቱ ቢረቢኩም ለመሆኑ እኔ የእናንተ ጌታችሁ ፈጣሪያችሁ ልመለክ የምገባው እኔ ብቻ አይደለሁምን ሲል ቃል አስገባ። እነሱም የሰው ልጅ በአጠቃላይ ቃሉ በላ ሸሂድና አን ተቁሉ የውመ አልቂያመቲ ኢና ኩና ዐን ሃዛ ጋፊሊን፣ በቂያማም ቀን እንግዲህ አትሉም እንዴታ አሉ እንጂ መጀመሪያ ሸሂድና ይህንንማ እኛም እንመሰክራለን፣ እቺን ደግሞ በቂያማ ቀን እንዳትሉ አለ። ከዚች ነገር ላይ እኮ ዝንጎዎች ነበርን እንዳትሉ፣ እቺን ቃል ኪዳን ማፍረስ አይጠበቅባችሁም አለ አላህ Subhanahu Wa Ta'ala። ከአላህ ግን አልኳችሁ ከረህመቱ የተነሳ የሰውን ልጅ በዚችው ዓለመል አርዋህ ላይ እያለ በገባው ቃል ኪዳን አይተሳሰበውም። ሐታ መታ ሐታ ዩርሲል አርሩሱል ወየንዚሉ الكتب መልእክተኞችን ሳይልክ መጽሐፍትን ሳይወርድ። ለቀድ አርሰለ ኢለይና الرسول ወአንዘለ ኢለይና الكتب ووهبنا العقول والسمع ووهبنا العقول አቅልም ምንድነው? አላህ Subhanahu Wa Ta'ala መልእክተኛውንም ላከልን፣ መጽሐፍንም አወረደልን፣ እንደዚሁም ደግሞ አቅልን የምናስተነትንበት የሆነውንም አቅል ሰጠን። ይሄን ነገር ካደረገ በኋላ ነው አላህ Subhanahu Wa Ta'ala የሚተሳሰበው። ይሄንን ያደረገበት ምክንያት ደግሞ ሊአላ የኩነ ሊናሲ ዐለላሂ ሑጃ፣ ነገ በቂያማ ቀን ለሰው ልጅ ሑጃው መከራከሪያ ነጥብ ሆኖ እንዳይመጣ ነው። እንዴ አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ ምንድን ያለው? ሩሱለን ሙበሽሪነ ወሙንዚሪን አለ። ሩሱለን መልእክተኞችን ላክን አለ። ሙበሽሪን ለአማኝና ለመልካም ሰሪዎች አብሳሪ፣ ወሙንዚሪን ለካህዲያን ለአጋሪዎችና ለክፉ ሰሪዎች ደግሞ አስጠንቃቂ። Why ለምን አብሳሪዎችና አስጠንቃቂ አድርጎ አላህ Subhanahu Wa Ta'ala መልእክተኞችን የላከበት ዋናው ምክንያት ሊአላ የኩነ ሊናሲ ዐለላሂ ሑጀቱን በዕደ ሩሱል አለ። መልእክተኞቹ ከመጡ በኋላ የሰው ልጅ በቂያማ ቀን የመከራከሪያ ነጥብ አድርገው እንዳይሆን ሑጃና መረጃ እንዳይሆንባቸው እንዳይሆንላቸው ተፈልጎ ነው አለ። አለያማ ያ አላህ ማ አርሰልተ ኢለይና الرسل ወማ አንዘልተ ኢለይና الكتب ይላል የሰው ልጅ በተፈጥሮ። ይሄ ደግሞ ያለ ነው። መች መልእክተኛ ተላከልን፣ መጽሐፍትስ መች ወረደ እያለ ሐታ ነብዓተ ረሱላ፣ እኛ እኮ አንድን ህዝብ የምንቀጣ አይደለንም ሂዳየተ ዲላላ ወሂዳየተ ኢርሻድን አስጨብጠን መልእክተኞችን የላክን ቢሆን እንጂ መልእክቱ ሳይደርሳቸው በፍጹም አይቀጡ። የሰው ልጅ በሙሉ free ነው። መልእክተኞቹ መጠው መልእክታቸውን አስተላልፈው መጽሐፋቸውንም አስረክበው ከሄዱ በኋላ ግን ማምለጫ የለም። ምንም ሑጃ አይኖረውም የሰው ልጅ። ስለ እስላም አልሰማሁም፣ ረሱል ሰለላሁ ዐለይሂ ወሰለም የሚባል ነገር ሰምቼ አላቅም፣ ቁርአን የሚባል ነገር ሰምቼ አላቅም የሚል ነገር የለም። ከዚህ አኳያ ይሄንን reality ይሄንን ጭብጥ ሁላችንም ማወቅ አለብን ማለት ነው። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ። ከዚህ ላይ የሚነሳ ነጥብ ደግሞ ምን አለ? ወላኪን الرسل والانቢያ ይላሉ። አንቢያዎችና ሩሱሎች እኮ የጂኡን ይመጣሉ፣ ወየዝሃቡን እንደዚሁም ደግሞ ይመለሳሉ ወደ መጡባት፣ ወየንተቂሉነ ኢላ ረፊቅ አልአዕላ አላህ Subhanahu Wa Ta'ala ወዳዘጋጀላቸው የቅርብ ወዳጆቻቸው ወደሆኑ አንቢያዎችና ሩሱሎች ወደ ላይ ወደ ሰማይ ይመለሷታል። ታዲያ ከዚህ በኋላ መልእክታቸው አከተመ ማለት ነው?
መን ሁወ ወረሰቱል አንቢያ፣ ለመሆኑ ማን ነው የነዚህን የአንቢያዎች ምን ሐላፍትና ወስዶ የሚወርስ ወራሽ አካል አለ ወይ? አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር አለ። ወሊኩል ቀውሚን ሃድ አለ። ወኢን ሚን ኡማ አይ ለይሰ ሚን ኡማ፣ አንዲት ኡማ እኮ የለችም፣ አንዲት ህዝብ እኮ የለችም፣ ኢላ ኸላ ፊሃ ነዚር አለ፣ አስጠንቃቂ ያለፋት ቢሆን እንጂ። ገብቷችኋል? የሚያስጠነቅቃት፣ ሂዳያን የሚያስተዋውቃት፣ ዒልምን የሚያስተላልፍላት አስጠንቃቂ ቢያልፍባት እንጂ አንዲት ኡማ የለችም አለ። በሌላም ቦታ ላይ ወሊኩል ቀውሚን ሃድ፣ ለእያንዳንዱ ህዝብ ደግሞ አስተማሪ፣ አብራሪ፣ ቀጥተኛውን መንገድ ጠቋሚና አመላካች ተልኳል። ተግባባን? ስለዚህ ተተኪዎቹ እነማን ናቸው ነው አሁን እዚህ ጋር ነቢያቶችን የሚተኩ እነማን ናቸው ከተባለ አልዑለማ አሉ፣ አይ ኡሉል ዒልም፣ የእውቀት ባለቤቶች ደግሞ የነቢያቶችን ፈለግ በመከተል የነቢያቶችን ስራ mission እና task ይሰራሉ፣ ይወጣሉ። وكما ثبت عن النبي صلى الله عليه وسلم من حديث عبد الله بن مسعود رضي الله عنه وأرضاه። እንግዲህ ይሄ ሐዲስ ላይ ሰሂህ በሆነ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما من نبي بعثه الله سبحانه وتعالى في أمة قبلي አሉ። አላህ እኮ ከእኔ በፊት በነበሩት ህዝቦች ላይ አንድንም ነብይ አላከም፣ ኢላ ወካነ ለሁ ሐዋርዩነ ወአስሓብ አሉ። ለዚሁ ምን ነቢይ ሐዋርይና አስሓቦች ወይንም ባልደረባዎች የተዘጋጁለት ቢሆኑ እንጂ የሱን ፈለግ የሚከተሉ የሱን ሱና አጥብቀው የሚይዙ የሆነ ሐዋርያቶችና አስሓባዎች ወይንም ደግሞ ባልደረባዎች የተዘጋጁለት ቢሆን እንጂ አለ። ሐዋርያት ማለት የሱ የቅርብ ባለሟል ማለት ነው፣ የማይለዩ ከሱ ጋር የሱ inner circle የምንላቸው። አስሓብ ማለት ደግሞ ባልደረባዎች በሱ ትክክለኛ ነብይነት ያመኑ የሱን ፈለግ የሚከተሉ ተራው ተከታዮች ደግሞ አስሓብ ይባላሉ። እንዲያውም በዚህ አጋጣሚ ሁላችንም ልናውቅ የሚገባው በኢስላም አንድ ሰሐቢይ ተብሎ ለመጠራት ሶስት ነገሮች መሟላት አለባቸው። አንደኛው أن يؤمن بما جاء به النبي صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ሊያምን ይገባል። ሸሃዳ ይይዛል ማለት ነው፣ እስልምናን ይቀበላል። በሁለተኛ ደረጃ ሰሐቢይ ለመባል أن يشاهده بعينيه ያሉ በአይኖቹ ሊያያቸው ይገባል። እንግዲህ በህይወታቸው አይቷቸው ያላመነባቸው ሰሐቢይ አይባልም። በህይወት ጊዜያቸው ደግሞ አምኖባቸው በአይን ያልተመለከታቸውም ሰሐቢይ አይባልም። مثل من مثل ملك الحبشة ነጃሽን ይመስል በሳቸው አመነ፣ ነገር ግን የአይን እማኝ አልነበረም፣ ሂዶ በአካል አልተገናኘም፣ አላያቸውም። ስለዚህ ሰሐቢይ ተብሎ አይጠራም። በሶስተኛስ ደረጃ ወማተ ዐላ ذلك አይ ዐለ الኢማን፣ በዛው እምነቱ ደግሞ እቺን ዓለም የተለየና የሞተ መሆን አለበት። ለምን ሙርተድ ቢሆንስ ወደ ኩፍሩ ቢመለስስ ሰሐቢይ አይባልም፣ ይወጣል። እነማን እንዳደረጉት ረሱል ሰለላሁ ዐለይሂ ወሰለም ልክ እንደሞቱ እኮ የተወሰኑ ቀቢላዎች እኮ አምፀው እኛ ዘካ አንሰጥም፣ ረሱል ሰለላሁ ዐለይሂ ወሰለም ካሁን በኋላ ሙተዋል ብለው ወደ ኩፍር የገቡና አቡበክር ስዲቅ ረዲየላሁ ዐንሁ የተዋጓቸዋል። እነዛውን ሰሐቢይ ተብሎ አይጠሩም። ምንም እንኳን ረሱልን ያዩ ቢሆኑ፣ ምንም እንኳን በረሱል አለይሂ ሰላቱ ወሰላም በወቅቱ ያመኑ ቢሆኑ ከረሱል ሞት በኋላ ግን ሙርተድ ሆነዋል፣ ወደ ኩፍር ተመልሰዋል። ግልጽ ነው። ስለዚህ አስሐብ ማለት እንግዲህ ጠቅላላ እነዚህን ያሟላ ነው። ሐዋርይ ማለት ግን ኻስ ነው፣ specific ነው። የሳቸው የነብዩ ለምሳሌ inner circle ነው፣ ወይንም ደግሞ የማንኛውም አንቢያ inner circle በጣም የቅርብ መዋለሟል ማለት ነው። ስለዚህ አሁንም የምንለው ምንድነው፣ ረሱል ሰለላሁ ዐለይሂ ወሰለም ወዳሉት ሐዲስ ስንመለስ አንድንም ነብይ ከኔ በፊት በነበሩት ህዝቦች አንድም ነብይ አልተላከም ለሱ ነብይ ሐዋርያትና አስሐቦች የተዘጋጁለት ቢሆን እንጂ።
ከዚያስ ምን አሉ ዓለይሂ ሰላቱ ወሰላም? የኹዙነ ቢሱነቲ አሉ። እነዚህ ሐዋርያትና ሰሐባዎች ደግሞ ምንድናቸው? የሱን ሱና ወይንም የአንቢያውን እና የረሱሉን ሱና ይይዛሉ። ወየቅተዱነ ቢሃዲሂ በሱም ፈለግ ይከተላሉ አለ። ከዚያስ በኋላ ثم يخلف من بعدهم خلوف አሉ። ከነዚህ ሰሐባዎችና ሐዋርያቶች በማስከተል ግን ተከታይ የሆኑ ትውልዶች ይመጣሉ። አጂብ እየተበላሸ እንደሚሄድ ሲናገሩ ማለት ነው። ምንም ያደርጉ የቁሉን ማላ የፍዓሉን የሚናገሩትና የሚሰሩት ለየቅል የሆነ፣ የሚናገሩት ሌላ የሚሰሩት ሌላ። ስለ መልካም ነገር መናገር መስራት ላይ ዜሮ ነው። ከመጥፎ ነገር ላይ መቆጠብ ላይ መናገር ግን መቆጠብ ላይ ዜሮ የሆኑ ይመጣሉ አሉ። ወየፍዓሉን ማ ላ ዩእመሩን ያልታዘዙትን ደግሞ የሚሰሩ የሆኑ ኔሽኖች ይመጣሉ አሉ። ሁለት ሲፋ ሁለት ዓላማዎችን የገለጹት፣ አንደኛው ንግግራቸውና ስራቸው ለየቅል መሆኑ፣ በሁለተኛ ደግሞ አድርጉ ያልተባሉትን ፈጠራዎች እየፈጠሩ የሚሰሩ ኔሽኖች ይመጣሉ። ከዛስ فمن جاهدهم بيده እንዴ በእጁ የተሟገታቸው በእጁ የታገላቸው فهو مؤمن እሱ ሙእሚን ነው አሉ። አቅም ብቃትም ሳይሆን authority ና ስልጣን ኑሮት ይሄ ነገር መደረግ የለበትም፣ ይሄ ትክክለኛው መልእክትን አያንጸባርቅም እያለ ባተሰጠው ስልጣን ለመከልከል የሞከረ ጉልበቱንና እጁን ተጠቅሞ ይሄ ሙእሚን ነው አሉ። ለምሳሌ አባት በልጁ ላይ፣ ለምሳሌ እናት በልጆቿ ላይ ያላትን authority ያለውን authority እና ስልጣን ተጠቅሞ ገና በእንጭጮ በልጅነታቸው እድሜ ይሄን አታድርጉ ይከለክላል፣ ይሄን አታድርጉ እያለ ይከለክላል። የሀገር መሪም እንደዚሁ ይሄ ነገር የተፈቀደ አይደለም ማቆም አለባችሁ ይላል። መቀጣት ያለበትን እየቀጣ ማለት ነው። ይሄን የማድረጉ access ከሌለውስ አቅሙ ከሌለውስ፣ ቀጠሉና عليه الصلاة والسلام ምን አሉ? فمن جاهدهم بلسانه فهو مؤمن። አላህ የሰጠውን እውቀት ተጠቅሞ የተሟገታቸው ደግሞ እሱ ራሱ ሙእሚን ነው አሉ። كيف እውቀት ሰጥቶታል። يأمر بالمعروف በመልካም ነገር ያዝበታል፣ وينهى عن المنكر ከመጥፎም ነገር ይከለክላል። አይቶ እንዳላየ አያልፍም። ማስተላለፍ ባለበት ሰዓት ባለበት ጊዜ ከማስተላለፍ አይቆጠብም። አንዱ የኢማኑ መገለጫ ይሄ ነውና ነው። ቀጠሉና عليه الصلاة والسلام فمن جاهده بقلبه በልቡ ደግሞ የተሟገታቸውና የታገላቸው አሉ فهو مؤمن ይሄም ደግሞ ሙእሚን ነው አሉ። Authority የለውም፣ ስልጣን የለውም፣ በእጅ የመከልከል እድል የለውም፣ እሱን ማድረግ አልቻለም። እንደዚሁም ደግሞ መናገር የሚችልበት access ም አልተሰጠውም። ለምሳሌ ዝም ብላ በምድር በቃ downtown ላይ ሲሄድ አንድ ሰው ክፉን ስራ ሲሰራ እዛው በተሰበሰበበት እሱም በሚሄድበት ላይ አስቁመ ይሄ ነገር ክልክል ነው የምትለው አይነት አጋጣሚ ላይፈጠር ይችላል። The only thing እዛ ጋር ማድረግ የሚጠበቅበት ምንድነው? በእጁ መከልከል አልቻለም፣ በምላሱ መናገርም አልቻለም። ያይና ሙንከር የሆነ ነገር ስለሆነ ፈሕሻ የሆነ ነገር ስለሆነ ውስጡ ይቃጠላል፣ ውስጡ ይታመማል። በቃ አልኳችሁ እኮ ባጭሩ። እኔ በጣም ግልጽ አድርጌ የምናገረው አንዲት የምታውቋት እህት ለምሳሌ ማን ልበላችሁ፣ በቃ ስሟ ፋጢማ፣ ስሟ ገሌ፣ ስሟ ገሌ፣ ስሟ ዛህራ፣ በደንብ የምታውቋት background ዷን እንዲያው ዝም ብላ ሂጃቧን ለቃ ሱሪዋን ታጥቃ ስትሄድ ስታዩት ምን አይነት feeling ነው የምታገኙት እናንተ እህቶች ራሳችሁ? ቅር አይላችሁም? በውስጥ እንዴት እንደዚህ ይደረጋል አትሉ? ያ ነው فمن جاهدهم بقلبه فهو مؤمن፣ እሱ ማለት ሙእሚን ነው። በአንጻሩስ በእጁ የመከልከልም አቅም እያለው ያላደረገ፣ እውቀትም አላህ Subhanahu Wa Ta'ala ሰጥቶት ከመከልከል የተቆጠበ፣ አይቶ እንዳላየም ከማለፍ ባሻገር በውስጡ ምንም feeling የሌለውስ ልጅ ወልዶ ልጅ ወልዶ እያሳደገ this is my girlfriend ብሎ ልጇ ይዞባት ሲመጣ okay it's good ምናምን ብላ እቅፍ ብታረገውስ፣ ልጄ እንኳን ጥሩ ነው ቀጥልበት እያለች ብትጋብዛቸውስ፣ እንዴ ምንም በእጇም አልተጠቀመች፣ ምንም በምላሷም አልተጠቀመች፣ ጭራሽ በውስጧ ምንም የተሰማት ምንም እንዳልተፈጠረ ማለት ነው። ሱብሃንአላህ አስባችሁታል?
ልጄ vacation ልትሄድ ነው ትላለች። ወደዚህ ወደዚህ ቦታ ላይ vacation ልሄድ ነው፣ በቃ ጭፈራ አለ፣ ከ high school ተማሪዎች ወይንም ከዩኒቨርሲቲ ተማሪዎች ጋር ፓርቲ አለን፣ picnic አለን፣ እዛ ጋር ሄደን በቃ ፏፏ ብለን ሌሊቱን አሳልፈን ልንመጣ ነው። Okay, it's good time፣ ላንቺ እኮ ጥሩ ነው እንግዲህ ተዝናንታችሁ ነው። እንቺ እንዲያውም እንኳን ከኪሴ ልስጥሽ እስኪ 100፣ 300፣ 400፣ $500 ሄደሽ ተዝናንተሽ ፈሕሻውንና ሙንከሩን መስራት የምትፈልጊውን ሰርተሽ ነይ ብትላትስ አንዲት እናት፣ አላህ ይጠብቀንና በተሰጣት ስልጣን ካልተጠቀመች፣ በተሰጣት እውቀት ካልተጠቀመች፣ ከዛም አልፎ ተርፎ ደግሞ ውስጧ እንኳን መቃጠል ካልቻለ ወለይሰ ወራአ ذلك حبة خردل من إيمان፣ ከዚያ ውጭ አሉ የኢማን ብናኝ ታክል እንኳን ውስጧ የለም፣ ቁርጧን ትወቃሉ ረሱል ሰለላሁ ዐለይሂ ወሰለም። እንዴ የነቢዩላህ ኢብራሂም ዐለይሂ ሰላቱ ወሰላም ታሪክን እስኪ አስታውሱ። ኢብራሂም ዐለይሂ ሰላቱ ወሰላም አባታቸውን ዳዕዋ አደረጉ። ከዚህ ጣዖታት አምልኮ ውጣ፣ ይቅርብህ፣ ማስተማራቸውን ቀጠሉ አይደል? ማንም ሰሚ አጡ፣ አልተቀበላቸውም አባታቸው። በአንድ ወቅት ግን ምን ተፈጠረ? አመታዊ አመት በዓላቸውን ጣዖታት የሚመለኩበት የሆነውን አመታዊ በዓላቸውን ሊያከብሩ ወዴት ሄዱ? ወደ ከተማዋ ዳርቻ መሄድ ፈለጉ። በአመት በአመት ነዋሪዎቹ በሙሉ ጥርግርግርግ ብለው ይሄዳሉ። በዚህ ሰዓት አባት እንደ አባትነቱ ያ ኢብራሂም አሉ፣ ልጅ ኢብራሂም ሆይ ይሄው አመት በዓላችን ልናከብር ነውና ና اذهب معنا انطلق معنا ከኛ ጋር እስኪ ሂድና አክብረና አሏቸው። ጭራሽ ማለት ነው። አሁን ምን ይበሉ? ኢብራሂም አለይሂ ሰላቱ ወሰላም አንዲት ቃል ተጠቀሙ። لا አሉ፣ እኔ መሄድ አልችልም አሉ። ለምን? አነ ሰቂም አሉ፣ እኔ በሽተኛ ነኝ አሉ። ምንም በሽታ እኮ የለባቸውም። ከእግር ጥፍራቸው እስከ ራሳቸው የሚያሰላቸው ሳል የለ፣ ጉንፋን የለ፣ ትኩሳት የለ፣ የስብራት ነገር የለ። እንዴ ምንም ሙሉ በሙሉ ጤነኛ ናቸው። አነ ሰቂም አሉ፣ እኔ በሽተኛ ነኝ አሉ። እዚህ ጋር ነብይን የሚያክል መልእክተኛን የሚያክል እየዋሹ እየቀጠፉ ነው። ነዑዙ ቢላህ። አረ በፍጹም። ለማለት የተፈለገው ምንድነው ሲባል ዑለማዎች አይ أنا سقيم بمعنى مريض في النفس مريض في القلب፣ ውስጤ በሽተኛ ነው አሉ። በማየው ሽርክያት ስራዎች፣ በማያቸው ሙንከራቶች፣ በማያቸው ፈሕሻ የሆኑ ስራዎች ውስጤ ተቃጥሏል፣ እርር ድብን ብያለሁ ማለት ፈልገው ነው አሉ። ሐሳባቸው ገብቷቸዋል። ስለዚህ ይሄን ነው የነቢያቶች ፈለግ። ሙንከራት ስታይ ወንድሜ ምንድነው feeling? እስኪ ራስህን ጠይቀው። የተከበረችው ሙስሊሟ እህትህ አንድ ከማይፈቀድላት አጅነቢይ የሆነ ወንድ ጋር ሐራም በሆነ መልኩ አደባባይ ላይ ስትሄድ ስታት what do you feel? ወንድምህ ደግሞ አደባባይ በሆነ መልኩ ሲጠጣ፣ ኸምር ሲጠጣ፣ መጥፎ ስራ ሲሰራ ስታየው what do you feel? ምን አይነት feeling ነው ያለ? በእጅ መከልከል አለ፣ access ኡ የለም አውቃለሁ። አንተ ስልጣን የለንም እኛ እኮ እያንዳንዱን በነፍስ ወከፍ ደረጃ በግል ጉዳዩ ገብተን ይሄ ሐራም ነው ይሄ ሐላል ነው አቁም አለበለዚያ የምንልበት አቅም የለንም እኛ፣ authority ውም የለንም። ይሄ ለወልዩል አምር ነው። የሀገር መሪ ከሆነ እንደ ሀገር መሪነቱ፣ የአካባቢ መሪ ከሆነ የአካባቢ መሪነቱ፣ ያውም እኮ በኢስላም ለሚተዳደር ሀገር ነው። ከዛ ውጭ ግን the only chance ያለው ማን ነው? Parents ናቸው። የቤት አባወራ፣ የቤት እመቤት በልጆቻቸው ላይ። እነሱም ራሱ እኮ ገና በእንጭጩ ነው፣ ገና ልጅ እያሉ ነው እንጂማ teenage እና ከዛ በላይ ከሆኑ መስሚያም ጆሮ የላቸውም፣ አቅምም ብቃትም የላቸው። ገብቷቸዋል። ባጭሩ ይሄ ነው። በምላስና በአንደበትስ ባገኘው access politely እና kindly بالحكمة ዳዕዋ ታደርጋለህ። ይሄ ነገር መቆጠብ አለበት أختي፣ ይሄ ነገር አዋጣም፣ أخي፣ ይሄ ነገር አዋጣም። ከዛ ውጭ ግን at least በዚህ በውስጥ የሚሰማ የመቃጠል ስሜት፣ የመጥላት አይነት ስሜት እነዚህን ሙንከራት የግድ ሊኖር ይገባል። አለበለዚያ መጥፋቱ ነው። አኺረን እንግዲህ መጨረሻ የምነግራችሁ እቺ ሂዳየቱ ዲላላ እያወራንባት ያለንችው እስካሁን ድረስ ምን ትባላለች? ሂዳየቱን ሙስበታ ይሏታል። ሂዳየቱን ሙስበታ ማለት እቺ የተረጋገጠች የሆነች ثابت የሆነች لأن الله سبحانه وتعالى أثبت على نفسه መጀመሪያ በራሱ ላይ ኃላፊነት ወስዶ አደርጋታለሁ ሲል አጸደቀ። ثم لمن شاء من عباده ከዛ በኋላ ለመረጣቸው ባሮቹም ደግሞ እችኑ እንዲያደርጉ ፈቀደ። مثل الأنبياء والرسل والعلماء አንቢያዎቹ፣ ሩሱሎቹና ዑለማዎቹ አይደለም እንዴ? አላህ Subhanahu Wa Ta'ala በራሱ ላይ ሳቢት ለማድረጉ ቅድም አይተነው ሲል ነገራቸው። እንግዲህ ሱብሃንአላህ አያችሁ፣ ይሄም ሂዳየቱን ሙስበታ የጸደቀ የተረጋገጠ የሆነችዋ ሂዳያ ነች። ስለዚህ አሕበቲ ፊላህ እቺ ሂዳያ ነች ይህንን room እንዲቋቋም ያደረገው። እቺ ሂዳያ ነች በያለንበት community Islamic center ኦች እየተቋቋሙ የሚፍጨረጨሩበት ዋናው ምክንያት ምንድነው? እቺን ሂዳየቱ ዲላላና ኢርሻድ አላህ Subhanahu Wa Ta'ala የሰጠብንን አላፍትና ለመወጣት ነው። አላህ ምን አለ? ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር። ከመካከላችሁ ህዝቦች ሊኖሩ ይችላሉ። እቺን ሂዳየቱ ዲላላ ይዘው ሂዳየቱል ዒልም ይዘው ይሄ የሚበጅ ነው አምር ቢል ማዕሩፍ፣ ይሄ ደግሞ አላህን የሚያስቆጣ ነው ነህይ ዐኒል ሙንከር ላይ involve የሚያደርጉ የሚሳተፉ ሰዎች ሊኖሩ ግድ ይላሉ አለ። እንግዲህ እውቀት ያስፈልጋል ለማድረግ። እውቀት ሲባል ግን ጣሪያ የነካ እውቀት አይደለም እየተፈለገ ያለው። ለምን የምታውቃት አንዲት አባባል አትሆንም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሊጉ ዐኒ ወለው አያ፣ ከኔ የሰማችኋትን ሂዳየቱ ዲላለቲ ወልዕልም አድርሱ አሉ። ወለው አያ፣ ለምን አንዲት አባባል አትሆንም? አንዲት quote አትሆንም? በዚች ጉዳይ ላይ ዑለማዎች ሲናገሩ ምን እንዳሉ ታውቃላችሁ? የዚች የረሱል ሰለላሁ ዐለይሂ ወሰለም አባባል ብቻ ሶስት ነገሮችን ይዛለች አሉ። አንደኛው አተክሊፉ፣ ሁለተኛውስ አተሽሪፉ፣ ሶስተኛውስ አተኽፊፉ አሉ። ሱብሃንአላህ። ተክሊፍ ማለት ምን ማለት ነው? ግዴታነትን መወጣጫ መልእክት ይዛለች። ምን በማለታቸው? በሊጉ አድርሱ ትእዛዝ ነው። ግዴታነትን አመላካሽ ናት። ከዚያስ በኋላ አኒ ተሽሪፍ ነች አሎች። ደግሞ ከማንም የመጣውን አይደለም፣ ክብርና ደረጃን እያሳዩ ከኔ የመጣውን መልእክት። ይሄ ደግሞ ምንድነው አሉ? ተሽሪፍ ነው አሉ። ተኽፊፍ ደግሞ አሉ ምንም መናቅ የለም። ሎች እና ዑለማዎችና ሷሊሖችን ይመስል ደግሞ ለመረጣቸውንም እችኑ task ና mission እንዲወጡ ፈቀደላቸው ማለት ነው። ስለዚህ ያ ጀማዓ ለማስታወስ ያክል አራት አይነት ክፍል አለው። ሂዳየቱል መኽሉቃት العامة وهداية الدلالة والإرشاد وهداية التوفيق والإلهام እና አራተኛውና የመጨረሻው ደግሞ ሂዳየቱ ፊል አኺረቲ ሊለዚነ አመኑ ወዐሚሉ الصالحات። እንግዲህ ሂዳየቱ ፊል አኺራ ላመኑትና መልካምን ስራ ለሰሩት ደግሞ አራተኛው ነው ማለት ነው። ስለዚህ ዛሬ ያየነው ሁለቱን ነው። ሂዳየቱል ዓመቱል መኽሉቃትን አየን። ረቡና الذي أعطى كل شيء خلقه ثم هدى እንዳትረሳ። ከዛ ሂዳየቱ ዲላላ وهديناه النجدين فأما ثمود فهديناهم إنا هديناه السبيل إما شاكرا وإما كفورا። يا رب ይህንን ሁሉ እንግዲህ እየተፍለቀረቀ ነው፣ እየወረደ ነው፣ እየመጣ ነው። የሚጠቀመው እንግዲህ ይጠቀማል ማለት ነው። ቅድም እንደነገርኳችሁ አንቢያዎች ሂደዋል፣ እችን ዓለም ተለይተዋል። ግን መልእክታቸው አልሞተም፣ መልእክታቸው አልተዘጋም ፋይሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለም ይወር እንትን አንቢያኡ አሉ፣ እነዚህ አንቢያዎችማ እኮ ለም ይወሪሱ ዲናረን ወላ ዲርሃማ፣ ዲናርንና ዲርሃምን አይደለም እያወረሱ ያሉት የሄዱት፣ ምንም የተውልን ዶላር የተውልን ብር የለም አሉ። ማዛ ወረሱ? ታዲያ ምንድን ነው ያወረሱት? ወኢነማ ወረሱ አልዕልማ፣ እውቀትን ነው፣ ሂዳያን ነው፣ ሂዳየተል ኢርሻድን ነው፣ ሂዳየቱ ዲላላን ነው ጥለውልን የሄዱት። ፈመን አኸዘሁ አኸዘሁ ቢሐዝን ዋፊር። ምን አይነት እድለኛ ነው ይህንን የተጠቀመ። ስለዚህ እዚህ room ላይ እላችኋለሁ በግልጽ ብሉግ እየቀራችሁ ነው፣ ሐዲስ እየተማራችሁ ነው፣ ተፍሲርም እያዳመጣችሁ ነው። ምን ይሁን ምን ያንን ቁጭ ብላችሁ በምትማሩበት ሰዓት ምን እንደሆነ ታውቃላችሁ? Account ከፍታችሁ የአንቢያዎቹን ውርስ እየወረሳችሁ ነው። ሐዲሱ የሚያስተምረው እንደዛ ነው በቃ። ስለዚህ ምን ይጠበቃል ከእናንተ ጋር? Serious ነት ከሰኞ እስከ እሁድ ድረስ ሱብሃንአላህ፣ በሳምንት 1 ሰዓት፣ በሳምንት 2 ሰዓት፣ በሳምንት 3 ሰዓት እንዳላችሁበት ነባራዊ ሁኔታ እና እንደ ፍላጎታችሁ እንደ ኢማናችሁ ጥንካሬ involve ታደርጋላችሁ። ደርስ አያመልጣችሁ ፍላጎት ካለ። No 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 no፣ ሰኞ ሪያድ አለ፣ ማክሰኞ ብሉግ አለ፣ ሮብ ዑምደቱል አህካም አለ፣ ፕሮግራም አለኝ አልገባም። በቃ ለመኖር መስራት አለ፣ ጊዜ ይሰጠዋል። ለመኖር የግድ ቤተሰብ መስራት አለ፣ ለቤተሰብ ጊዜ ይሰጣል። ለመኖር የግድ ደግሞ entertain ማድረግ relax ማድረግ ያስፈልጋል አይደል? የግድ ደግሞ ለዱንያውና ለአኺራው የሚበጀውን ውርስ መውረስ አለበት። ስለዚህ ቁጭ ብላ ውርሷን እየወረሰች ነው፣ serious ከሆነች ማለት ነው። Serious ካልሆነችስ? Serious ካልሆነችማ መቼም የኦንላይን እና የዲያስፖራው አንዱ ደካማው ጎን ምንድነው? የሚጠቅም ቁርአናዊና ሐዲሳዊ መልእክት እየተነገረ ምን ቢደረግ፣ ለምሳሌ ሂዳየቱል ኢርሻድ እኮ እየፈሰሰ ነው። ወራሾች ናችሁ እየተባለ እኮ ከቁርአኑ ከሐዲሱ ረሱል ሰለላሁ ዐለይሂ ወሰለም አንቢያዎቹ ረሱሎች የተውት መልእክት በሙሉ እየፈሰሰ ነው። በ earphone እየተነገረ ነው፣ በማይክሮፎን እየተለቀቀ ነው አይደል እንዴ? ሁሉም ቁጭ ብሎ የሚያዳምጠው እያዳመጠ ወደ account ኡ በአላህ ፍቃድ deposit እያደረገ ነው። ሚራስ እየወረሰ ነው። العلماء ورثة الأنبياء እንዳሉ ዑለማዎቹ ከአንቢያዎቹ የወረሱት ዲናር ዲርሃም ሳይሆን እውቀት ነው አልተባለም። እኛም የነሱን ፈለግ እንከተላለን ብለን እውቀቱ በሚነገርበት መልእክቱ በሚተላለፍበት ሰዓት ቁጭ ብላ እየወረሰች ነው። Serious የሆነችዋ እህት፣ serious የሆነው ወንድም። እንዴ ዛሬ የቤተሰብ ውርስ አለ። አባት እናት እችን ዓለም በሚለዩበት ሰዓት መቼም ማንም የሚያመልጥ የለም። ውርስ አለ። ስብሰባ ላይ ነው ቢባል ንቅንቅ የሚል አለ እንዴ? ወዲያው block ነው የሚያደርገው። ስልኩን off ያደርግና ውይይቱ ድርሻ ይሄን ያክል ነው፣ በእናትና በአባት የሚገናኘው ድርሻው ይሄን ያክል ነው፣ በአባት የሚመጣው ድርሻው ይሄን ያክል ነው። ያችን በጥንቃቄ ያዳምጣል፣ ምን ያህል percent የሱ ድርሻ እንደሆነ ለማረጋገጥ ማለት ነው። ስለዚህ ያ ጀማዓ እኛ serious ነት ይጠበቅብናል። አሁንም እደግማለሁ፣ ለምን በዚህ ዳሩ ቢላል ላይ በሳምንት አንድ ቀን ፕሮግራም አይሆንም? የሚጠቅመን ደርስ ካለ፣ ሐዲስ የሚሰጥበት ፕሮግራም ካለ let's make it a part of our life። የኛ የህይወት ክፍላችን አንዱ እናድርገውና እንሰብ። እየወረስን ነው። የአንቢያዎችን ውርስ እየወረስን ነው። ከዚህ በፊት ሐዲሱን ነግሬያችኋለሁ። የአቢ ሁረይራ ልድገምላችሁ። አቢ ሁረይራ يوما من الأيام لما كان يمر في الطريق أي ما في السوق፣ በገበያ ላይ እያለፉ እያለ ምን አገኙ? ገበያተኞች ሲሸጡ ሲለውጡ አገኟቸውና أيها الناس እናንተ ሰዎች ሆይ اذهبوا إلى مسجد النبوي፣ እስኪ ወደ መስጂድ ሂዱ አሉ። يوزع ميراث النبي ረሱል የረሱል ሰለላሁ ዐለይሂ ወሰለም እኮ ምንድነው ይሄ ውርስ እየተከፋፈለ ነው፣ ሂዱ አላቸው። ሮጦ ሄዱ። እያንዳንዱ ሲገቡ ያገኙት ነገር ምንድነው? بعض الناس يصلي وبعض الناس يذكر الله ويقرأ القرآن وبعض الناس جالس في مجالس الذكر፣ ግማሹ እየቀራ ግማሹ እየሰገደ ከፊሎቹ ደግሞ ቁጭ ብለው ቁርአንና ሐዲስ እየተማሩ አገኟቸው አይደል? ከዛ በኋላ አቡ ሁረይራ ምን ነካ እንዴ? የታለ የረሱል ውርስ አሉ። እነዚህ ሰዎች ሩጫቸውን የሄዱት እኮ ምን አለ የሚወረስ ነው እኮ፣ የሚለበስ ልብስ የሚጫማ አለ፣ መታሰቢያ የሚሆን ነገር አንዲት ነገር ለማግኘት ነው። እቺ ረሱል ከዘራ ናት ሲባል አምጣት እስኪ እሷን እኔ ልውሰዳት። እንደዛ ነበር expect ያደረጉት፣ ማቴሪያላዊ የሆነ ውርስ ገብታችኋል። ነገሩ ግን እንደዛ አልነበረም። ምን አገኛችሁ አሏቸው። አረ ምንም ያየነው ነገር የለም። ሰው ይቀራል፣ አንዳንዱ ይሰግዳል፣ አንዳንዱ ደግሞ ቁጭ ብሎ እየተማሩ ነበር ቁርአንና ሐዲስ። እንዴ እሱ እኮ ነው ታዲያ ሚራስ ማለት የረሱል ሰለላሁ ዐለይሂ ወሰለም፣ ሌላ ማለት አይደለም። ቁጭ አትሉም እንዴ? ቁጭ ብትሉ እኮ የረሱልን ውርስ እየወረሳችሁ ነው አሏቸው። አጂብ። ስለዚህ አላህ Subhanahu Wa Ta'ala ሰምተው ከሚሰሩት ያድርገን። ሁላችንም ደግሞ downgrade አናድርግ፣ አንናቅ። በሳምንት አንድ ቀን ገብተንም የምናዳምጣት ሐዲስ እያስተነተንን እንድንሰራም ደግሞ አላህ Subhanahu Wa Ta'ala እንዲረዳን ዱዓ እያደረግን እንግዲህ ይገባል። اللهم إنا نسألك الهدى والتقى والعفاف والغنى. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك نستغيث. اللهم اهدنا واجعلنا سببا لمن اهتدى يا ربي. اللهم إنا نسألك الهدى والتقى والعفاف والغنى يا حي يا قيوم برحمتك نستغيث. اللهم اصلح لنا دنيانا التي فيها معاشنا وآخرتنا التي إليها معادنا يا رب العالمين. وصلى اللهم على نبينا محمد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.